የዚህ ቤት ሰብሮ ስርቆት በተደጋጋሚ በተለይ ከተማችን ላይ በስፋት ይከሰት ነበር። ይህንን የወንጀል ድርጊት ሁሉም የጸጥታ መዋቅርና ማህበረሰቡ በጥብቅ ሲያወግዘው ሲጠላው በጣም ተመሮበት የነበረ ተግባር ነበር። ወንጀለኛ ለማግኘት ሰፊ ጥረት ስናደርግ ነበር። ማህበረሰባችን ጋር በተደጋጋሚ ውይይት አድርገናል። በመሰረታዊነት ሌባው ከዚሁ ከኛ ውስጥ እንደማይወጣ፣ ንብረቱም ከዚሁ ከውስጣችን እንዳልወጣ እንጠረጥር ነበር። እኛም እንትኑም ነበረን፣ ጥርጣሬውም ነበረን። እንዳልነው እዚሁ ከተማችን ውስጥ ነው። የሚያስጠረጥርብን ራሱን የቻሉ ምክንያቶች አሉት። አንደኛ የተሰረቀው ሀብት ብዙ ነው። በትራንስፖርት ካልሆነ በስተቀር በግል የሚወጣ ወይም ደግሞ በግለሰብ ደረጃ የምታወጣው ሀብት ስላልሆነ ከዚሁ ከከተማችን እንዳልወጣ የብዙ ጊዜ ጥርጣሬያችን ነበር። ያ ብቻ ሳይሆን ማህበረሰባችንም ንቁ ክትትል እንዲያደርግ በተደጋጋሚ ለመነጋገር ለመወያየት ችለናል። የተለያዩ የመረጃ መረቦችንም ዘርግተን ስንንቀሳቀስ ቆይተናል። ይባስ ብሎ አሁን የተጠረጠረው ልጅ ከአሁን በፊት እዚህ አካባቢ እንደዚሁ በስርቆት ወንጀል ተጠርጥሮ በፍርድ ቤት በኩል በ2000 ብር ዋስ እየወጣ ስለነበረ እሱ ላይ ደግሞ ዋነኛ ኢላማችን አድርገን ነበር። በተለይ ሰሞኑን ከልጁ ባህሪ አንጻር እና ከፈጸመው የወንጀል አሁን በቅርብ ከፈጸመው የወንጀል ድርጊት አንጻር ስናየው ይሄኛው ተግባር ከሱ ሊወጣ እንደማይችል ትልቅ ጥርጣሬ ነበረን። በዚያ የተነሳ እሱ ላይ ትኩረት አድርገን እየሰራን ነበር። ከዛም ባለፈ ፖሊሳዊ ምርመራ መርማሪዎቻችን ትልቅ ጥረት ሲያደርጉ የነበረበት ስራ ነበር ይሄ። እኛም ትልቅ ቁጭት ነበረን። በቃ በአደባባይ ተሰርቆ እንዴት ይጠፋል? የአሰራረቁም ሁኔታውን በደንብ ስለምታውቁት እዚሁ አደባባይ ላይ ነው የተሰረቀው። የጥበቃ ኃይላችን እዚሁ ባለበት፣ የጸጥታ መዋቅራችን ሙሉ ሌሊት እየጠበቀ ባለበት ሰዓት እግራችንን ተከትለው ስለነበረ የሰረቁት ትልቅ ቁጭት ነበረበት የጸጥታ መዋቅራችን። ያንን ይዞ ተስፋ ነበረ እንደምናደርገው ሙሉ ተስፋ ነበረ፣ ሙሉ እምነት ነበረ። እንዳልነውም በህብረተሰባችን ጥረት በህብረተሰባችን ንጹህነት ያለውን መረጃ ሁሉ እያመጣ ሲመግበን ስለነበር፣ ያሉትን ጥርጣሬዎች ሁሉ በየወቅቱ እየመጣ ሲነግረን ስለነበር ዛሬ ላይ ይኸው ፍሬ አፍርቶ ይህንን የመሰለ ውጤት ማግኘት ችለናል። በእውነት ደስ የሚል ውጤት ነው። እንደኛ ተቋም ወንጀል እንዳይፈጸም ትከላከላለህ። ከዛ አልፎ ደግሞ ከአቅም በላይ ሆኖ ከተፈጸመ ሁለተኛው ተግባር ምርመራ አጣርተህ የተሰረቀ ነገር ካለ ውጤቱን የተሰረቀው ሀብት ማስመለስ፣ ወንጀለኛውን አስፈላጊውን የህግ እርምጃ እንዲወሰድበት ማድረግ ነውና ያንን የምናደርግበት ደረጃ ላይ መድረሳችን እንደ ተቋማችን ትልቅ ደስታ ነው የሚሰማን። ማህበረሰባችንም በዚሁ ልክ መርካቱን ይኸው እያያችሁት ነው። በነቂስ ወጥቶ በመሰረታዊነት የወይን አምባ ህዝብ የወይን አምባ ማህበረሰብ ወንጀል ጠል ማህበረሰብ ነው ያለን። ይህንን ደግሞ በተግባር እያሳየን ነው ያለው። ህዝቡ ባይታከልበት፣ ህዝቡ ጥቆማ ባይሰጠን ኖሮ ይህን ውጤት ማምጣት አንችልም ነበርና የህብረተሰባችን ከጸጥታ መዋቅሩ ጎን መሆን ከዚህ በበለጠ ተጠናክሮ መቀጠል ያለበት ጉዳይ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁኝ። ህብረተሰቡ ለእኛ አጋዥ ካልሆነ በየትኛው መንገድ ውጤት ማምጣት አንችልም። አጋዥ ሆኖ ግን እኛ ደግሞ መስራት የሚገባን ነገር መስራት ከኛ የሚጠበቅ ተግባር ነውና ህዝባችን ልክ በዚህ ልክ ያያቸውን የሰማቸውን ነገሮች ጥቆማ በመስጠት በዚህ ልክ እንዲተባበረን ጥሪ ማስተላለፍ እፈልጋለሁ። በዚህ አጋጣሚ
አሁን ተጠርጣሪ ለመያዝ ያለው ክትትልና አሁን ያለበት ደረጃ ምንድን ነው?
እንግዲህ ተጠርጣሪው ያው ንብረቱ እንዳያመልጠን ከሚል ተጠርጣሪው በጊዜው ቤት ውስጥ የለም። የሚኖርባቸው ቦታዎች ላይ ያን እንደሚባለው የጸጥታ መዋቅራችን ጎን ለጎን አሰማርተን ነው ያለ ነው። ይሄኛውን ስራ በዚህ ስንሰራ በጎን ደግሞ ወደ ተጠርጣሪው ቦታ ሌላ የምንጠረጥራቸው ነገሮች ስላሉ ከተጠርጣሪው ውጭ ከዚህ ከጠፉት ንብረቶች ውጭ ሌሎችም ይገኛሉ ብለን ያሰብንባቸው ቦታዎች አሉ። ያው ለጊዜው እነሱን ባንገልጻቸውም እነዛ ቦታዎች ላይ ግን አስፈላጊ የጸጥታ መዋቅር አሰማርተን አሁን ግማሹ የጸጥታ መዋቅራችን ስራ ላይ ነው ያለው፣ የለም እዚህ ግቢ ውስጥ።
እናመሰግናለን።
ዋና ሳጅን ጀማል አራጌ እባላለሁ። የኢኮኖሚ ነክና ታክስ ምርመራ ንዑስ ክፍል ኃላፊ ነኝ።
በሰዓቱ ያው እንግዲህ እነዚህ ቴሌቪዥኖችና ሞንተርቦች የሰይድና የታዴ ጠፍተው ነበርና ሌባ በጣም ተስፋፍቶ ከተማ ላይ በጣም እየተሰረቀ ነበር። ሌቦችን ማግኘት አልቻልንም ነበር። ግን በህብረተሰቡም ከዚህ ሌባ እንደማይጠፋና ከዚህ ቀደምም ቴሌቪዥኖችን ይዘን ለህብረተሰቡ እንዳሳየን እና በወንጀልም እንዳስቀጣን ስለሚያውቁ ህዝቡ በጣም ከዚህ ግድም እንዳይወጣ ከከተማው እንዳይወጣ በጣም ጥረት ያደርጉ ነበረ። እኛም በዛ ላይ ፖሊስ የራሳችንን ስራ እያንዳንዱን በዘመድም ሆነ በምንም ጥቆማዎችን እንዲሰጡን የራሳችንን መረጃ አስቀምጠን ነበር። እኔም በራሴ መረጃ አስቀምጬ ነበርና የቴሌቪዥን መገኘት አለበት የሚል አንድ ዓላማ ይዘን ነበር እየተንቀሳቀስን ያለ ነውና ቴሌቪዥኑ እንግዲህ ሰዎች የራሳችንን መረጃዎች ሰርተን እኔ ባደረኩት መረጃ መሰረት ግለሰቡ ጋር ተገናኘን። ያ ያለውን ሁኔታ እንትን ብለን መረጃ ሰርቼ መያዣ ትእዛዜን ተከሳሹ የለም ነበር ቤቱ ቁልፍ ነው። መያዣ ትእዛዝ መበርበሪያ ትእዛዜን አውጥቼ ከፍርድ ቤት ከያዝኩ በኋላ ፖሊሶችን ይዤ ሄድኩኝ። ቦታ ላይ ስንደርስ ተቆልፏል። ከዛ በኋላ ለዳኛው ጋር በስልክ ተነጋገር። ዳኛውም ሰውዬ የለም ቁልፍ ልገነጥለው ነው። ታዛቢዎችን ይዤ አራት ታዛቢዎች እነሱ ባሉበት ቁልፉ ተገነጠለ። ቁልፉን ገንጥዬ ሳየው ቴሌቪዥኖች፣ ኤሌክትሮኒክስ እቃዎች፣ እያንዳንዷ እቃ የሱቅ እቃና ኤሌክትሮኒክስ እቃ በሙሉ ቤቷ ተከዝኗል፣ ቤት ውስጥ ተከዝኗል። ከዛ በኋላ መንግስት ኮሚኒኬሽኖች እንደውዬ ይሄ በቀረጻ መውጣት አለበት እና እያንዳንዶቹን ግለሰቦች ጠፋን ብለው ፊት ፖሊስ ላይ ያስመዘገቡ ሰዎችን ጠርቼ እነሱ ባሉበት በጋራ ህብረተሰቡ ባሉበት ይሄንን እንትን ለማውጣት ተችሏል የሚል ነገር ነው ያለ። ያው አጠቃላይ ግን ጥረታችን ወደ ኋላ አላልንም ነበር ህዝቡን እንትን ላለማለት ህዝቡም ተደብቆ አይቀርም ያን የሚል ነገር ስላለ እኛም የራሳችንን ጥረት አድርገን ነው ይሄንን መረጃ ያገኘነው የሚል ነገር አለ።
ምናልባት ከጠርጣሪዎች ጋር ተያይዞ በቃ በርካታ ቡድን የሌባ ቡድን ተሰማርቶ እንደሆነ ነበር ሰው የሚሰጋ የነበረው።
ህብረተሰቡ በቃ ሌባ አጠቃላይ ከተማዋ ላይ እያንዳንዱ በቡድን ተውጭ እንደውም መተውብናል የሚል ነገር ነው ያለውና ሌቦች ተደራጅተው እየዘረፉ ነው የሚል ጥበቃ ሁላ በየጎጡ አደራጅተን ነበርና ግን አጠቃላይ የተሰረቁ ንብረቶችን ስናያቸው በሙሉ አንድ ሰው ብቻ ነው የከዘናቸው በቤት ውስጥ ማለት ነው፣ በሙሉ ማለት ነው። ከእህል እስከ እንትን ሳይቀር እያንዳንዷን ነገር እህልም አለ ኤሌክትሮኒክስም አለ። ሌባ ከውጭ መጥቶ ማንም እንዳልዘረፍን ልጁም እንደውም ተጠርጣሪው አሁን ይዘዋለ ሱቅ ሁላ ነበረው ድሮ ሱቅ ሁላ ነበረው። ያን ሁላ ሱቅ ትቶ አሁን በቅርብ ቀን ሲባ ሰርቆ ይዘነው አሁንም በአስወጥቶ ነው። አሁንም ተጨማሪ ነው ይሄን ደግሞ ደብቆ ያለው የሚል ነገር ነው ያለው።
እናመሰግናለን። ያው ድጋሚ እንገናኛለን።